አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 20 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ ነሐሴ 20 ቀን 997 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል።
ለዘመናት በተበላሸ አስተዳደር በመጋዛታችን ዛሬም እንደ ትላንቱ ህዝባችን የጥቃት ሰለባ ሆኗል ሲሉ ምሁራን ገለጹ። እየሆነ ያለውን ነገር በደንብ መረዳት የተሳነው አመራርና ህዝብ የነቁ አማራዎችን ተጋድሎ ጭምር ውሃ ቸልሶበታል ተብሏል። መከራችን የበዛው የነቁ መሪዎቻችን ለህዝባቸው የሚታመኑ መሪዎች መፍጠር ባለመቻላቸው ነው። የአማራ ህዝብ ከ1960 ዓመተ ምህረት ጀምሮ ከፍተኛ ማህበራዊ ምስቅልቅልና እያስተናገደ እስካሁን ሰዓት ድረስ የመከራ ዶፍ እየበላ ይገኛል ተብሏል። መሪዎቻችንን ከመውቀስና ከመተቸት ያለፈ ነገር በስህተታቸው ልክ መቅጣት ያልቻለ ህዝብ አሁንም በስልጣን ጥመኞችና በመሰል ተግባራት ህዝባቸውን ለሶስተኛ ጊዜ እያስወረሩ በሚገኙ አካላት ላይ በበርካታ ሰቆቃ ውስጥ ይገኛል ሲሉም ምሁራን አክለዋል። በአማራ ህዝብ ስም ውክልና ያልተሰጣቸው ሁሉ የፖለቲካ ትግላቸውን በአነስተኛ ቁስ እና በተላላኪነት ጀግኖቻቸውን አሳልፈው የሰጡ እንደሚገኙ ተገልጿል። ስለሆነም የአማራ ህዝብ ከህወሓት ወረራ በኋላም ሆነ ከመወረሩ በፊት በቂ ግምገማዎችን ማድረግ እንዳይችል የሚሰሩ ፖለቲካዊ አሻጥሮች ብዙ መሆናቸው ሊታወቁ እንደሚገባ ተገልጿል። አሁንም ህዝቡም ፋኖና የጸጥታ ኃይሉ ቅጥረኛ የብአዴን ሰዎች በትግላችን ውስጥ እንዳይገቡ በመከላከል በራሳችን አደረጃጀት ለማይቀረው ትግል በጋራ መስራት ያስፈልጋል ተብሏል። የአማራ ህዝብ ደመኛ ጠላቶች የሚያዋርዱት ህዝባቸውን እንጂ መሪዎቻችን በታሪክ የሞራል ተጠያቂ ከመሆን ያለፈ የ45 ዓመት ጭቆናውን ሳይቀር አምነው የተቀበሉ ዘመናዊ ባሮች ናቸው ተብሏል። ከ2011 ዓመተ ምህረት ሰኔ ጀምሮ እስካሁን ድረስ ያለው የአማራ ህዝብ መጠቃት አማራውን በልዩ ሁኔታ የማዳከም እሳቤስ መሆኑም ግልጽ ነው ወይ? የአማራ ፋኖ አመራሮች፣ የንቁ ማህበራዊ አንቂዎችና በህግ ማስከበር ስም የተደረገ ያለውንስ ነገር አሁንስ ለምን አይገባንም? ህዝብ ተነስቶ የራሱን መብት ለማስከበር እንዴት ዘገየ ሲሉም ወቅሰዋል። የቆቦ ከተማ የጦርነት ድባብ ሰፍኖባታል ሲሉ የአካባቢው ነዋሪዎችም ገልጸዋል። የዞብል ተራሮችን ከትላንት ጀምሮ በከባድ መሳሪያ የታገዘ ከፍተኛ ጦርነት እየተካሄደ ሲሆን የጦር አውሮፕላኖችም ድሮኖችም እየተሳተፉ ነው። በአፋር አካባቢ ያሉ አራት ቀበሌዎች ከፍተኛ ጦርነት ሲደረግባቸው የነበሩ ግንባሮች ናቸው። በአዲስ አበባ ከተማ በተረኞቹ ኃይሎች አፋን ኦሮሞ ለማስተማር በሁሉም ትምህርት ቤቶች ዝግጅት እየተደረገ መሆኑ ተገለጸ። በአፍ መፍቻ ቋንቋ መማር ዓለም አቀፋዊ መብት ነው። ዜጎች በቋንቋቸው የመማርና የመዳኘት መብት አላቸው። ነገር ግን ከአፍ መፍቻ ውጭ የመማር ግዴታ አለባችሁ ሲሉ ያገዛዙ ቅጥረኞች ተረኛ ነን ብለው የሚያስቡ ጠባብ ኦህዴዶች ዛሬም ህዝብ እያስጨነቁ መሆናቸው ተገለጸ። ይህን የሚጠይቁ አካላት በማንኛውም መልኩ በግዳጅ እንዲማሩ ቅጥረኛው የአዲስ አበባ ትምህርት ቢሮ ዝግጁ መሆኑ ተገልጿል። ጽንፈኞች እንደሚሉት በቀጣዩ የትምህርት ዘመን አፋን ኦሮሞ በአዲሱ የትምህርት ስርዓት ውስጥ ተጠቃሎ ለማስተማር በሁሉም ትምህርት ቤቶች ዝግጅት የተደረገ ሲሆን አሁንም ተረኞቹ የተረኝነት ስራቸውን በዚህ ልክ ማስቀጠላቸው ታውቋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ ፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችን ቆዩ።
ዘመድ ወዳጅ ጓዶቼ ናፈቅኋችሁ የኔ ተሳቢ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ የደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዲሞክራሲ አዘጋጆችና አቅራቢዎች ልባዊ የከበረ ሰላምታዬ ይድረሳችሁ። ፍኖተ ዲሞክራሲ የኢህአፓ ልሳን፣ የኢትዮጵያ አንድነት ልሳን፣ የኢትዮጵያ ሕዝብ ልሳን ነውና ሁሌም ከተጨባጩ መሬት ከነከሰው ሁኔታ ጋር ቀጥተኛ የሆኑ ፖለቲካዊ፣ ኢኮኖሚያዊና ማህበረሰባዊ ጉዳዮችን ማንሳት፣ ሰፊና ጥልቅ ትንታኔዎችን በመስጠት የአገርን ሕልውና የማስከበር ህዝባዊ ትግል ሊከተል የሚገባውን የትግል አደረጃጀት፣ የትግል ስልትና ግብን እያስቀመጣችሁ የምታቀርቡትን በርቱበት ይበል የሚያሰኝ ነው። ከኢህአፓ የ50 ዓመታት የህዝባዊ ትግል ውጣ ውረድ እንኳንስ አገሬ የኢትዮጵያ የፖለቲካ ድርጅቶች በየትኛውም አገር የሚገኙ ለአገር አንድነትና ለህዝባዊ መንግስት ምስረታ የሚታገሉ ተዝቆ የማያልቅ ዕውቀት የሚሸምቱበት ሆኖ ሳለ ነብይ ባገሩ የህዝባዊ ትግል አርበኛው ኢህአፓ በዚህ ወቅት በኢትዮጵያ ከልሂቅ እስከ ደቂቅ ሊያደምጠውና የፖለቲካ ሐሳቦቹን በተግባር ሊተረጉም የግድ ቢሆንም አለመታደል ሆኖ ሊሆን አልቻለም። የኢህአፓ አመራር በአንድ ወይም በሁለት የግለሰብ ፈላጭ ቆራጭ ሳይሆን የጋራ መሆኑም በረከቱ ጣዖት እየጠረቡ መስገድን አጉልና ጎጂ የግለሰብ አምልኮን ለማስተው ፍቱን ቢሆንም እንዳልተሰማና እንደማይታወቅ መታለፉ እያስከተለው ያለው መርገም በዋዛ የሚታይ አይሆንም። አንድ የፖለቲካ ድርጅት በግለሰብ ከተመራ መሪ የተባለው እየገነነ ድርጅት እየኮሰመነ ይሄድና ፍጻሜው እንደ ባቢሎን ግንብ ነው የሚሆነው። በአገራችን በፖለቲካ ድርጅት ስም የሚጠሩ ግብራቸው ግን የፖለቲካውን ድባብ መበከልና ማጠንባት ነው። እነዚህ የፖለቲካ ድርጅት ተብዬዎች አንዳንዶቹ ላለፉት ከ25 እስከ 30 ዓመታት የይስሙላ ታጋዮች በመሆን የህዝባዊ ትግሉን እርምጃዎች ሲያሽመደምዱና የኋሊት እንዲጓዝ ማድረጋቸው በትግል ማጅራት መቺነት ለህዝብ ፍርድ ሊቀርቡ ሲገባቸው ዛሬም ከደም አፍሳሾች ጋር በማበር እየታረዱ ላሉት፣ እየተፈናቀሉ ለረሃብና ለበሽታ ለተዳረጉት፣ በሀገራቸው ምድር የማረስ፣ ከብት የማርባት፣ ንግድ የመነገድ፣ የተለያዩ ስራዎችን የመስራት ሰብአዊ መብቶቻቸው በጽንፈኛው ዘረኛ አገዛዝና በግብረ አበሮቹ ሽብርተኛ ገንጣይ ድርጅቶች እየተረገጠ ያለበትን ሁኔታ ለማውገዝ ሐሞትም ፍላጎትም ማጣታቸው ግባቸው የፖለቲካ ቁማር መጫወት ለመሆኑ ጤናማ አእምሮ፣ አስተንታኝ ልቡና ያለው ለመረዳት ጊዜ የሚወስድበት አይሆንም። በተመሳሳይም ከ20 እስከ 30 ዓመት በሚቆጠሩ ጊዜያት ድርጅት ተብዬዎቻቸው መሪ ሆነው ማን ይነቀንቀናል የሚሉ በገነኑበትና እንደ ጣዖት እየተመለኩ ባለበት ሁኔታ የፖለቲካ ትግሉን ማጨፍገግ እንጂ አንዳች እርባና የላቸውም። ዘረኛውን የአንድነት ጸር የሆነውን በአገር ሕግ ስም ሕዝብ ሳያውቀው ሳይወያይበትና ይሁንታውን ሳይሰጠው በኢትዮጵያ ሕዝብ ላይ የተጫነውን የወያኔና የሽሪኮቹ ሕግ የሆነውን አምነውና ተቀብለው ጽሕፈት ቤቶችን ከፍተው እንታገላለን የሚሉ ሁሉ የፖለቲካ ድርጅት ሳይሆኑ አትራፊ የንግድ ተቋማት ለመሆናቸው ፍጹም አነጋጋሪ አይደለም። እነዚህ የይስሙላ የፖለቲካ ድርጅቶች በየዓመቱ ከዘረኛው ኦሮሞማ አገዛዝ ከቀረጥ ነጻ በሚሊዮኖች የሚቆጠር ብር እየሰበሰቡ በቀምጣላ ሆቴሎች በአልኮል እየተጨናበሱ ለሀገርና ለሕዝብ ማሰብ መታገል ማለት ለሆድ በሆድ ከማሰብ ሌላ ሊሆን ከቶውንም አይችልም። ትግል፣ ህዝባዊ ትግል ሐሞት ይጠይቃል። የልብ ውሳኔን ቆራጥነትን የግድ ይላል። በወለጋ በዘረኛው አገዛዝና በአሸባሪዎቹ የኦነግ የወያኔና ቤኒሻንጉል፣ በቅማንት፣ በአገው፣ በጋምቤላ ወዘተ ስም የሚጠሩ ሙሉ በሙሉ የኢትዮጵያ አንድነትን ለማናጋት በገንዘብ በተገዙና የማቴሪያልና የትጥቅ ድጋፍ በሚደረግላቸው አሸባሪ ቡድኖች የንጹሃን አማራ ተወላጆች ደም እየፈሰሰ፣ ደም በደም ግፍ በግፍ እየተጨመረ እየተነባበረ ባለበት በዝምታ ማለፍ ከበድን ያስቆጥራል። ዘረኛው የኦሮሞ ብልጽግና ላይ ላዩን አገር ወዳድ ውስጥ ውስጡን ኦሮሙማ በሚል የግዛት ማስፋፊያ ሴራ መጠመዱን በተጨባጭ እየታየ ይገኛል። የደቡብ ክልል የሚባለውን በስልት በብዙ ክልሎች እንዲከፋፈሉ እየተደረገ ያለው ውሎ አድሮ በኦሮሞ ስር ለመደባለቅ እየተደረገ ያለ ሴራ መሆኑን በጥሞና ማስተዋል ይጠይቃል። ባለፈው ሰሞን የተወሰኑ የደቡብ አካባቢዎች በተለይ ጉራጌ ክልል የመሆን ጥያቄ በሕዝብ እንደቀረበ ተደርጎ የተናፈሰው ባዶና ከንቱ ሞዛዛ ተውኔት ለመሆኑ አያጠራጥርም። ይህ ጉራጌን የኦሮሞ አንድ ግዛት ለማድረግ የተጎነጎነ ደባ መበጣጠሱ አይቀርም። ሊታወቅ የሚገባው ህዝባዊ ስብሰባ፣ ህዝባዊ ተቃውሞ ሰልፍ፣ ህዝባዊ አድማ፣ ህዝባዊ እምቢተኝነት በጠመንጃ በታገደበት በአደባባይ በወልቂጤ የተደረገው ሰልፍ የህዝብ ሳይሆን የካድሬዎችና በሆዳቸው በተገዙ እንጂ በጉራጌ ህዝብ አለመሆኑን መግለጽ እወዳለሁ። በተመሳሳይም የአዲስ አበባ የቆዳ ስፋት ሊጨምር ሲገባው እንዲጨማተር መደረጉ ሆን ተብሎ የአዲስ አበባን በቅርብ ርቀት በኦሮሞ ታጣቂ ኃይሎች ለማስከበብና የከተማዋን ነዋሪዎች ሰጥ ለጥ አድርጎ ለመግዛት በብልጽግና እየተጎነጎኑ ከሚገኙ ሴራዎች አንዱ መሆኑ በበኩሌ አያጠራጥርም ባይ ነኝ። ይህ ራሱን የኦሮሞ ብልጽግና እያለ የሚጠራው ቡድን ከወያኔ ጋር እያደረገ የነበረው ድርድር የከሸፈበት ዋናው ምክንያት ወያኔ በሽግግር ስም የአራት ኪሎ ግቢን ለመቆጣጠር ያቀረበው ቅድመ ሁኔታ በተቀናቃኙ ኦዴፓ ውድቅ በመደረጉና አጋጣሚውን በመጠቀም ግብጽና ሌሎች ግፊት በማድረጋቸው ጦርነት ለመጀመር መብቃቱን ከሚያነሱት መሃል ናቸው። ይህ ጦርነት አፋር፣ ሰሜን ወሎና ጎንደር ላይ ያነጣጠረ እንደሆነ ታውቋል። ጦርነቱን ነዳጅ እያርከፈከፉ ትርጉም የሌለው እልቂት፣ የንጹሃን ፍጅት መሆኑ አይቀርም። በእርግጠኝነት መናገር የሚቻለው ወያኔም ሆነ ኦዴፓ የሚዋጉት ለስልጣን እንጂ ከህዝብና ከሀገር ጋር ምንም ግንኙነት እንደሌለው ለማስረዳት የግድ ይለኛል። ኢትዮጵያን ማንኛውም በስሟ የሚምል የሚገዘት እንደ ወያኔና ኦዴፓ የመሰሉ ዘረኛና ሽብርተኛ ቡድኖች ሊታደጓት ሳይሆን ሊከፋፍሏትና ሊያጠፏት መሆኑን አስረግጬ መናገር እወዳለሁ። በመጨረሻም አገርን መታደግ የሚቻለው በምላሳቸው አገር እያሉ እንደማሽላ በሚንጣጡ ከመሸንገል እየተደራጀን መታገል ለሌላ ዘመን የሚለጋ ሳይሆን የኛው ግዴታ መሆኑን ተገንዝበን የአገር አድኑን ዘመቻ እንቀላቀል የሚል ጥሪዬን ማስተላለፍ እወዳለሁ ሲሉ ሻለሞ በዙ ከወልቂጤ ደብዳቤያቸውን አጠቃለዋል።
ሰላም ጤና ይስጥልኝ። ሰላምና ጤና ያብዛልን። እንደምን አመሻችሁ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ አድማጮች በሙሉ። ውድ አድማጮች፣ ዛሬም እንደ ወትሮ ወጣም ወረደም በሁሉም መንገድ ከወያኔ ጊዜ ጀምሮ የሰለጠነበትና የተዘጋጀበት የአማራና የአገር ጠላት ቁጥር አንድ ሌላ ሰው ሳይሆን ራሱ ዶክተር አብይ ነው እያልኩ ጀምራለሁ። ይህንን ስል እነዚህ ለሱ ያበቁት የጎማሬ ቆዳ ለባሾች ብአዴን የተሰኘው ያኔም ሆነ አሁን ሳይልኳቸው ወዴት ሳይጠሯቸው አቤት የሚሉ ያኔ የወያኔ አሁን ደግሞ የራሱ እንደራሴዎች ናቸው። እነዚህ የደነዘዙ እንደ አህያ ምስኪን እንስሳ ማለትም አህያ እሱ በፈለገ ሰዓት ራሳቸውን ወገን የሚያጠፉበትን አጀንዳ ሲጭንባቸው እምቢ ለማለት ይከብዳቸው ወይም እነሱም በሚስጥር የአማራን ካባ የደረቡና ያልተፈተሹ በአማራነታቸው የሚጠረጠሩና በሚስጥር ከሰውየው ጋር የተስማሙ ካልሆነ በስተቀር እንዴትስ ዘውትር የሱን አጀንዳ ፈጻሚ ሆነው ይቀራሉ? አሁንስ የጠቅላይ ሚኒስትርነት አማራን ለማጥፋት ብቻ እስከሚመስል ድረስ ነጋ ጠባ በስውር ከጠባቦች ጋር በኦሮምኛ የዶለተውና ከወያኔዎች ጋር ያው በድብቅም ቢሆን በአማርኛ የዶለሰው ቅጥፈቱን ከነዚህ ከይሲዎች ጋር የወሰነውን አጀንዳ ወደ ይስሙላ ፓርላማ አቅርቦ አጽድቁልኝ ይላል። ይህም ፓርላማ ደሞዝ የሚከፈላቸው ከራሱ ኪስ የሚመስላቸው ሳይከራከሩና ሳይጠየቁ አጀንዳው እንደወረደ ጣታቸውን እንደ ሽጉጥ ለድጋፍ ሲመዙ ይታያሉ። ይህንን ካነሳን አይቀር ያኔ በአቶ መለሰ ዘመን ይህ ፓርላማ አንድ ጥያቄ ያነሳል። ጥያቄውም ኑሮ ውድነት ጋራ ደሞዝ ይጨመርልን ነበር።
ታዲያ ሰውዬው ቁመቱ አጭር ይሁን እንጂ ምላሱ ረጅም ስለሆነ እንዲህ አላቸው። ለመሆኑ ፓርላማ አባሎች የትኛው ስራ ሰርተው ነው ይህንን ጥያቄ ብለው ያነሱት? እኛ እስከምናውቀው ድረስ በወር አንድ ወይም ሁለት አጀንዳ ሲኖረን ደግፉ ስንል ሁሉም ጣታቸውን ያነሳሉ። እኛም ብንሆን አብዛኛው አጀንዳችን ድብቅ ስለሆነ የምንወስነው በድብቅ እንጂ በግልጽ ስላልሆነ ፓርላማውን አናስቸግርም ነበር። ስለዚህ የፓርላማ ጥያቄ በእኔ በኩል ውድቅ ነው። አሊያም ይህ አብይና አጋሮችም ቢሆኑ አጀንዳቸውን በኢትዮጵያ ጥላ ስር ያድርጉ እንጂ ያው ዓላማቸው ከወያኔ ጋር አንድ ስለነበረ ኢትዮጵያንና የአንድነት ኃይሎችን ማደን፣ መግደል፣ ማሰር ስራቸውን ከማድረጋቸውም አልፈው ኢትዮጵያን ያገለለ ሚስጥራዊ ስብሰባዎች ነጋ ጠባ ማድረጋቸው ቀጠሉበት እንጂ ከዛ ውጪ ግን ችግር ወዳለበት አካባቢ ማለትም ለአማራዎች ምድራዊ ሲኦል ወደ ሆነው ወለጋ አንድ ቀን እንኳን ዝር ያላለና መሪ ጠብደል ነፍሰ በላ ሸኔዎችን በጉያ አቅፎ ይዞ ጭራሽ ሰው ይታዘበኛል ሳይል የሀገርና የሕዝብን ክፉ ቀን ልጆች በሆኑ ፋኖ ላይ ጠዋት ማታ የጥፋት አጀንዳ በብልጽግና ስም የኦህዴድ ነፍሰ በላዎች እየላከ አሳዱልኝ፣ ግደሉልኝ እያለ ትዕዛዝ እየሰጠ አማራን በዚያ ያዳክማል። ጭራሽ ለስሙ የሁሉ መሪ መሆኑ ዘንግቶ የአማራ ክልል ብቻ ጠቅላይ ሚኒስትር ይመስል ራሴ አመመኝ እያለ ሸኔን በጉያው አቅፎ ፋኖ ዋና ጠላት ነው በማለት ከወያኔ ጋር በሚስጥር የተስማማበትን አጀንዳ እውን ለማድረግ ከእርቅ በኋላ ወያኔ ሰተት ብሎ ወደ አዲስ አበባ የሚገባበትን መንገድ ጥርጊያ እያበጀለት ያለ ይመስላል። ወያኔ ራሷ ችግር ፈጣሪ ስለሆነች ራሷ በቀፈቀፈቻቸው ችግሮች ተጠልፋ የምትጠፋ ድርጅት ብትሆንም ይህ ድርጅት ዛሬም ህልም ሆነ ገንዘብ ከመሃል ሀገር እየጫናላት፣ በሌላ መንገድ ደግሞ ምዕራባውያን ከስንዴ እስከ ሞራል ድጋፍ እየተደረገላቸው በገዛ ዳቦዬ ልብልቡን አጣሁት እንዳሉት እማሆይ እነሆ ቀለብ ከቤት ጦርነት ከውጭና ከውስጥ ድጋፍ እየደገፉ መልሶ እየወጉን ናቸው። እነሱማ ምን ችግር አለባቸው? ከረጅም ጊዜ ጀምሮ ጥርሳቸውን የነከሱበትን ምዕራባውያን ስላቃበጧቸው ሞቱ ሲባሉ ተመልሰው ነፍስ እየዘሩ ሰላም ይነሱናል እንጂ አሁንስ ካላረፉ በስተቀር እየጎሰሙት ያለው ጦርነት የሞት ሽረት ስለሚሆን አለቃቸው እንዳሉት ሁሉ ወልቃይት የመጨረሻ ሊሆን ይችላል። እዚህ ላይ አንድ እውነት ለማለት ፈልጋለሁ። ሰጎን እንቁላሏን ከጣለች በኋላ እስከምትፈለፈል ድረስ አይኗን ከእንቁላሉ ላይ አታነሳም፣ አለዚያ ነፍስ አይዘራም። እዚህ ላይ ለማለት የፈለግኩት ሁሉም አማራ በወልቃይት ጫካ ውስጥ እንቁላል መጣልና አይኑን እዛ ላይ መትከል አለበት። መቼስ ሁሉም የትግራይ ህዝብ አማራን ለማጥፋት ወዶ የሚሰለፍ ባይሆንም በአውሬዎቹ አስገዳጅ ተገዶ ስለሆነ መቼስ ሁሉንም በወያኔ ስም ማውገዝ በጣም ቢከብድም ወያኔ ግን ለራሱ ህዝብ ምንም ሳይሳሳ በሁለት እግር የሚሄደውን ሁሉ ዜጋ ሁሉ ለጦርነት ማገዶ እንዲሆን ስለወሰነ እንግዲህ ካሁን በኋላ የሚደረገው ምርጫ የጠፋበት የመጨረሻው ጦርነት ሊሆን ስለሚችል አማራ ለራስህ እንደወትሮም ለሀገርህ ለታሪክና ለልጆችህ ስትል የእናቴ ቀሚስ ጠለፈኝ ምክንያት ለነገ ትታችሁ አንበሳ ሆኜ የመጣሁባችሁ እያለ የሚፎክረውን ወያኔን ውሻ አድርጋችሁ ለመመለስ ቆርጣችሁ ተነሱ። ከጎናችሁ ነበልባሉ ፋኖ፣ ሌላውም ኢትዮጵያ ኃይሎች ከእግዚአብሔር ኃይል ጋር ከጎናችሁ ይኖራሉ። በተረፈ ግን እነሱ እንደሚሉት ሆነ አልሆነ ኤርትራ ከአማራ ጋር ትኑር አትኑር ወይም ለራሷ ጥቅም ስትል የበኩሏን ታድርግ፣ ያ የወያኔዎች ችግር ሊሆን አይችልም። ባለፈው ጊዜ ቀባጣሪው ጌቾ ኢትዮጵያን ለመበተን ከተቻለን ሲኦል ድረስ እንሄዳለን ያለውን አትርሱ። እንግዲህ በአማራም በኩል ኢትዮጵያን ለማዳን ሲባል ከሰይጣን በስተቀር በተለየ በአሁኑ ሰዓት ከኢትዮጵያ ወዳጆች ጋር ማይሰራበት ምንም ምክንያት አይኖርም። እዚህ ላይ አንድ አባባል እንዲህ ይላል፣ በፖለቲካ ዓለም ወዳጅም ሆነ ጠላት የሚለካው በክፉ ጊዜ ነው እንደተባለ ሁሉ እናንተ ትህነጎች በኢትዮጵያ ታሪክ የክፉም የደጉም ጊዜ የኢትዮጵያ ጠላቶች ስለሆናችሁ ያው ከነክፋታችሁ እዛው ኑሩልን። ያፈናችሁትን የትግራይ ህዝብ እግዚአብሔር ከእናንተ ነፃ ይውጡ። መቼስ ለትግራይ ህዝብ ሌላ ምንም ማንም ጠላት የለውም። የዚህ ህዝብ ትልቁ ጠላት ራሳቸው ወያኔዎች ናቸው ሲሉ ይህንን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ሰላም ፍኖቶችና እንዲሁም አድማጮች፣ ውድ ፍኖቶች፣ ቀደም ሲል በላኳቸው ደብዳቤዎችም ለመጠቆም እንደሞከርኩት ኢትዮጵያን ለማፍረስ በተለያየ ክንፍ ተሰልፈው ዜጎቿን እየፈረጁ አንጡራ ሀብቷን እየዘረፉና እያወደሙ እንደ አገር አለች ለማለት በሙሉ ልብ መናገር ወደማይቻልበት ደረጃ አድርሰውናል። ዋነኛ ጠላታቸው አማራው ይሁን እንጂ የትም ይሁን የት የትኛውም ኢትዮጵያዊ ዜጋ አራት ኪሎ ለሰፈረው ባለሁለት ምላስ አጋንንት ጸረ ኢትዮጵያ ኮሎኔል ሁሉንም ሰለባ ከማድረግ እንደማይመለስና በአራቱም ማዕዘን ያሉ ኢትዮጵያውያን በደላችንም ሆነ ደማችን አንድ ነው ብለው የሚቆሙበት ጊዜ አሁን ነው። እነሆ ዛሬ አፋሩ፣ ጉራጌው፣ ኮንሶውና ሌሎችም ብሔረሰቦች ከኦሮሞ ባለመወለዳቸው አፍኖና ረግጦ የአንድን ብሔር የበላይነትና ከንቱ ተረት ተረት በኃይል ሊጭንባቸው ባስታጠቀው የኦነግ መንጋ እያመሳቸው ይገኛል። በመሆኑም ከሰሞኑ በጉራጌ ሕዝብ ላይ መጠነ ሰፊ አፈናና ሰቆቃ እየፈጸመ ይገኛል። በኦሮሞው ጠባብ ወሮ በላ አገዛዝ በግፍ እያፈሰሰ ያለው ደም ድንበር የለውምና ኢትዮጵያውያንም ይህን በደም የተጨማለቀ አገዛዝ ለማስወገድ በሚደረገው ሁለንተናዊ ትግል ድንበር ሊያበጁ አይገባም። በአራቱም ማዕዘን ሰቅዞ ይዞ መፈናፈኛ ሊያሳጣው ይገባል። ወንጀለኛው ኮሎኔል በግፍ የተጨፈጨፈውን የአማራና የአፋሩን ሕይወት ከንቱ አድርጎ ትናንት ጁንታና አሸባሪ ያለውን ወያኔ ዛሬ ህወሓት ብሎ በሚስጥር በመደራደር ላይ ነው። የአራት ኪሎ ወሮ በላ አገዛዝ የሚጎስመው የጦርነት ነጋሪት የሕዝብን በአገዛዙ ላይ መነሳሳት ለማዘናጋትና አቅጣጫ ለማሳት ሲሆን፣ ጸረ አማራ የሆነው የስትራቴጂ ወዳጁ ወያኔም በተመሳሳይ ሁኔታ እንዲሁ በትግራይ ሕዝብ ላይ የሚፈጽመው የግፍ ጽዋ ሞልቶ እየፈሰሰ በመሆኑ ሕዝቡም እያጉረመረመ ያለበትና ከዚህ በኋላ በተለመደው አረመኔ አያያዙ ያለ ጦርነት መኖር አይችልም። ግጭት ጦርነትንና ሽብርን የህልውና ገመድ ማራዘሚያ አድርጓቸዋልና ከዚህ ተፈጥሯዊ ባህሪው የተለየ እንዲሆን አይጠበቅም። በዚህ ግርግር ሊዘነጋ የማይገባው ነገር ያለው ወያኔና ኮሎኔሉ በአማራው በተለይም ኮሎኔሉ ፋኖን ለማጥፋት በሚያካሂደው ፋሽስታዊ አፈና በብዙ ሺህ የሚገመቱ አባላትና ደጋፊ ናቸው ያላቸውን ወጣቶች አፍኖ የት እንዳደረሳቸው እስካሁን በማይታወቅበት ሁኔታ እያለ ከእብሪቱና ንቀቱ ብዛት ፋኖን ለጦርነት መጋበዙ የሚጠቁመን ነገር ቢኖር ወያኔን ለመዋጋት ሳይሆን ፋኖን ከኋላ ለመምታት ወይም በሌላ መንገድ ሊቆጣጠረው ያልቻለውን የፋኖ ኃይል አጋጣሚውን ተጠቅሞ ለመምታት ሊሆን ይችላል ብሎ መገመትና አስፈላጊውን ጥንቃቄ ማድረጉ ተገቢ ይሆን ይመስለኛል። አንድ ነገር በእርግጠኝነት መናገር የምንችለው ኮሎኔሉ ተገዥነቱ ወያኔ ለተለመው መርሃ ግብር በመሆኑ ቡድኑ እንዲመታ ወይም እንዲጎዳ እንደማይፈልግ እኮ ራያ ላይ ጦሩን አስቆሞ ቀኙ አላዙር ካለው ገና ዓመት እንኳ አልሆነውም። አንድ አገር በቀጥታ በባዕድ አገር ተወራም ሆነ ጠላት የራሷን ብልሹ ዜጎች አሰማርቶ ከውስጥ ሊያፈርሳት ጦር ቢያስነሳ ሁለቱም ጦርነት ውጤቱ የተለየ አይሆንም። ዋናው ነገር ጠላት ከውጭም ይምጣ ከውስጥ ወረራውን መክቶ አገርን ማዳን ላይ ነው። ተደራጅቶና ታጥቆ ይባስ ብሎ መንግስታዊ ስልጣን የያዘው የባንዳ ኃይል የጠላትን አገር የማፍረስ ተልዕኮ ማሳካት ነውና ይህን በመቋቋም አገራቸውን ለማዳን የሚሰለፉ ኃይሎችም ስልታቸውና አደረጃጀታቸው ልክ የባዕድ ወራሪ ኃይልን ለመዋጋት ሊኖራቸው የሚገባውን የአርበኝነት መንፈስን መሰረት ያደረገ መሆን ይገባዋል ብዬ አምናለሁ። ባንዳ አገር የለውም እንደሚባለው ብአዴናዊ አረንዛዎችም ሆኑ ታሪካዊ መርገም የሆነብን ወያኔን የተካው የኦሮሞ ወሮ በላ አገዛዝ ከቆዳው ቀለም በስተቀር ከዚህ የተለየ አይደለም። አባቶቻችን ጣሊያንን ሲዋጉ ለ30 ዲናር አገሩን የካደውን አሾክሿኪ ባንዳ ልክ ሰላቶውን በሚያዩበት ዓይን ነበር ያዩትና ተገቢውን ቅጣት የቀጡት። ጥቁር ነው ወይም ዘውጌ ነው ሳይሉም የመነጠሩት በመሆኑ መንፈሰ ደካማውን ከሃዲ መቀጣጫ እያደረጉ ጠላትን ድባቅ የመቱት። አብዲሳዎችን ለመዋጋት የተነሳው ፋኖ ደመቀዎችን አማራ ብሎ አይነኩም ካለ ሊፈጀውና ሊያስፈጀው የተነሳውን ጠላት በቅጡ ያልተረዳ በመሆኑ እንኳንስ አማራውን እንኳንስ ኢትዮጵያን ራሱንም አያድንም። ወያኔና ብልጽግና አብረው እየሰሩ መሆናቸውን ያልተረዳ ካለ ከወዲሁ ቢረዳ መልካም ነው። ፋኖንም ሆነ ልዩ ኃይሉን ለመበተን፣ ልዩ ኃይሉን ከፋኖ ለማለያየት፣ የአንዱን አካባቢ ፋኖ ከሌላው አካባቢ ፋኖ ለማለያየት የኦሮሞማውና የወያኔው የሽብር ኩባንያ በስራ ተጠምደዋል። ይህን የዘር ፍጅት ዓላማቸውንስ ለማሳለጥ ሲሉ በአማራው አካባቢ ከማፈሪያው የአማራ የብተና ምስለኔዎችን በተጨማሪ ብዛት ያለው የስለላና የሽብር ቡድን አሰማርተዋል። በዛው ዳያስፖራ በሚሉት የጉድ አገርም በስመ አማራ ከተሰባሰቡት መካከል ጥቂቶቹ የነሽመልስን ተረኝነት እንዳለ ገልብጠው ከዚህ በኋላ አማራው መግዘት አለበት በሚል አሳፋሪ መከራከሪያ የአማራውን እንቅስቃሴ ደጋፊ መስለው ወደ ጥበት ጎዳና እየገፉ ያሉ መኖራቸው፣ በዚህም በፋኖ ዙሪያ ቁልፍ ቦታ ያላቸውን አርበኞች ወደዚሁ የተሳሳተ አቅጣጫ እየጋበዙ ያሉ እንዳሉም በውጭ ያሉ የአገር ወዳድ ኢትዮጵያውያን ትኩረት ሰጥቶ ሊያጋልጣቸው ይገባል። እነዚህን መሰል ስብስቦችን ለጸረ ኢትዮጵያ ኃይሎችን መጠቀሚያ ሊሆኑ እንደሚችሉ መገመት ያስፈልጋል። ከግንዛቤ ማነስ የሚሳሳቱትንም ማረም እንዲሁ ተገቢ ነው። እጅግ አሳዛኝ በሆነ ሁኔታ በእኛ መካከል በወገን ደም የሚነግዱ መብዛታቸው፣ ከብረው እንደ ትኋን ያበጡ መኖራቸው እግዚኦ ሊያሰኝ ሲገባ በጭራሽ በሚዲያ እያቀረቡ ዝምታቸውን ሰበሩ ብለው ሲያስተዋውቋቸው ማየት ደግሞ በባሰ ያሳፍራል። በወገን ደም የከበረውም ሆነ ዝቅጠቱን የሚያዳንቀው በቃችሁ ሊባሉ ይገባል። እኛም ከእንቅልፋችን እንንቃ። እንቅልፋችን ከሰሞኑ የኢትዮጵያ ንግድ አውሮፕላን አብራሪዎች እንቅልፍ ጋር እየተመሳሰለ መጥቷል። አብራሪዎቹ የተሳፋሪዎቹን ውድ ሕይወት ችላ ብለው እንቅልፍ ያሳጣቸውን ቅድመ ሁኔታ ፈጥረዋል። እኛም አገር እየፈረሰች ዜጎቿም እየተበተኑ እያየን ተኝተናል። በወገኖቻችን ላይ የሚወርደውን መዓትና መከራም ተላምደነዋል። ሺዎች በታረዱበት ተኝተናል። የገዳዮቹ ጭካኔ ያውሬ ሲሆን የእኛስ ዝምታ በምን መከራከሪያ ነው ሰው የሚያደርገን? ኮሎኔሉና ወያኔ በአማራውና አፋሩ ላይ የከፈቱትን የዘር ፍጅት በየትኛውም ክፍለ ሀገር ያሉ ኢትዮጵያውያን ተቃውመው ሊቆሙ ይገባል። ሰፊው የኦሮሞ ሕዝብም ይህን ፋሽስታዊ ዘመቻ እየመራ ያለውን የኮሎኔሉን አገዛዝ በስማችን ሕፃናትንና እመጫት አይታረዱም፣ መላ ቤተሰብም አይቃጠልም፣ የዘር ማጥፋት ወንጀል አይሰራም ብሎ ተቃውሞ በመቆም ወገናዊ ድጋፉን ለተጠቂ ወገኖቹ ሊያሳይ ይገባዋል። ዘረኝነት ይውደም፣ ህብረ ብሔራዊ ኢትዮጵያን እናድን ሲሉ ግርማ ገመቹ ከናይሮቢ ኬንያ ደብዳቤያቸውን አጠናቀዋል።
ይድረስ የከበረ ሰላምታዬ ለፍኖተ ዲሞክራሲ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሬዲዮ ፕሮግራም አዘጋጆች፣ አድማጮች በሙሉ እንዴት ከረማችሁ እያልኩ እንደተለመደው እችን አጭር መልእክቴን እንድታስተላልፉልኝ በአክብሮት እጠይቃለሁ። አባቱ ዳኛ ልጁ ቀማኛ። ወያኔና ኦነግ ኦፒዲዮ አገሪቷን ለከፍተኛ ብሔራዊ ውድቀትና ውርደት ላይ ጥለዋታል። የዛሬ 40 ዓመት በተፈጠረ የታሪክ ክፍተት ምክንያት አንድነታችንና የጋራ አገር አመለካከታችን መዛነፍ ለዚህ ውድቀት ጥሎናል። ለሀገር ናፍቆት፣ ለጀግና መራብ፣ ለእኔነት ፍለጋ ተዳርገናል። የጋራ ታሪክ አልባ መነሻና መድረሻ የሌለው ትውልድ ማፍራት በይበልጥም መሰረትና መንደርደሪያ አልባ ማድረጉ ተሳክቶላቸዋል። የኦነግ ኦፒዲዮ በህወሓት መንፈስ እየተመራ የኛ ናቸው የማይላቸውን እንደ ከብት እየገፋ ወደ ቄራው በር እያስጠጋቸው ነው። መንጋው በተጋተው መርዝ ሰክሮ ግፍ እየፈጸመ ነው። የመንጋው ጠቅላይ ሚኒስትር በአገሪቱ በተፈጠረው የበቀል ወንጀሎች ሁሉ አዝማች መሆኑን መርጧል። በፈጠራ ድርሳን ተገዥ በመሆን የክፋት ሁሉ ምንጭ ሆኗል። ይህን ሀቅ ለማገናዘብ የዛሬይቷን የኢትዮጵያ ያለችበትን ሁኔታ የገጠማትን ፈተና ማጤኑ ተገቢ ነው እላለሁ። አማራውን በትግራይ የትግሬ ደመኛ ጠላት አድርጎ በመሳል ከ1968 ወያኔ ደደቢት በረሃ ከገባበት ጊዜ አንስቶ አንድ ትውልድ አንጾበታል። አማራን በጠላትነት ኢላማ ካስደረጉ የትርክት ተባራሪ ወረቀቶች አንስቶ በሽለላና በቀረርቶ በቅስቀሳ እስከ ቅርብ ጊዜ ሲለፍፍ ነበር። ወያኔዎችና ካድሬዎቻቸው መፈክሮች አንዱ ገረብ ገረብ ትግራይ መቃብር ናይ አምሃራይ፣ በአማርኛ ሲተረጎም የትግራይ ኮረብታዎችና ሸለቆዎች የአማራ መቀበሪያ ይሆናሉ የሚለውን እስከሚሰለቸን የምንሰማው ነበር። ዛሬም አዲሱ ትውልድ ይህን እየዘመረ ነው። በአማራው ላይ ጥላቻና ቂም እንዲቋጥር 40 ዓመታት የተሰራበት ስለነበር ከትውልዱ አእምሮ ማውጣት አልተቻለም። ኢትዮጵያ ካስተናገደቻቸው ስርዓቶች በተለየ መልኩ ከህብረትና አንድነት ዝማሬ ይልቅ የልዩነት ጩኸት፣ ከሀገራዊ ብሔርተኝነት ይልቅ የጎጠኝነት ስሜት የተጠናወተው ወያኔ መርዘኛው መንፈስ በትግራይ ፋፍቷል። አብይ በቅርቡ በስልጣኑ ስለመጡበትና ሕግ የማስከበር በሚል ሽፋን በቀሰቀሰው ጦርነት የተገኘው ድል ምክንያት በህወሓት ጀሌ ላይ ያስከተለው የሞራል ውድቀት አዲስ የጥላቻ ጩኸት እያለማመዳቸው ይገኛል። ጥላቻቸው ያገረሸባቸው በአማራ ላይ ነው። ከ40 ዓመታት በላይ የጸረ አማራ መርዝ እየተጋተ ያደገ ትውልድ ጭንቅላቱን አውቆ የዘጋ በመሆኑ ከጥላቻው መርዝ ራሳቸውን ለማዳን ፈውስ አላገኙበትም። ህወሓት በራሱ ወንጀል እንደ እባብ መቀጥቀጡ እየሳየው ነው። በቅጥፈትና በጥላቻ በማጭበርበር የአገሪቷን ቀፍድዶ ይዞ በግድያ ዘመን እንዲሰፈን አድርጓል። የወያኔ ወንጀል ዳር ድንበር አጥቶ ነበር። ከኢትዮጵያ መሰረታዊ ጠላት ጋር በማበር ኢትዮጵያን ሕዝብ አንድነት እንዲፈታ ያደረገው ወያኔ ነው። የዚህን ሴረኛ፣ ዘረኛና ጠንቀኛ ማዕከላዊ አመራር ማጥፋትና ማስወገድ የኢትዮጵያን ማዳን መሆኑን የተገነዘበው የአማራው ፋኖና የአማራው ሚሊሻ መስዋዕትነት ከፍሎ ለኢትዮጵያ ሕዝብ ታሪካዊ አገር አንድነት ተጋድሎ ትምህርት እንዲያገኝበት አድርጓል። ከዚህም አልፎ ኢትዮጵያ እንደ አገር ለመቀጠል ስለሌለባት የብተና ስራ መሰራት አለበት የሚለውን ጥሪ በሰፊው እያስተጋቡ ነው። ህወሓት ትውልዱ ከኢትዮጵያዊነት ጋር እንዲቆራረጥ ሲሰራ ስለቆየ ዛሬ የትውልዱ ማንነት በአደባባይ ፈጦ ወጥቷል። በኢትዮጵያ ያሉ ብሔር ብሔረሰቦች ተደራጅተው አማራውን ማጥፋት እንዳለባቸው በትግራይ ሚዲያ ይሰበካል። በቅርብ ጊዜ ወዲህ ደግሞ በዘረኝነት ተኮትኩቶ ያደገው ትውልድ ሱዳን ትበልጥብናለች እያለ እና ኢትዮጵያ ትበታተን የሚለውን በሰፊው እያስተጋቡ ናቸው። ይባስ ብሎ የአማራው መሬት ለሱዳን ይገባል እያሉ ነው። የወያኔ ትውልዶች ከሱዳን ጎን ቆመው በአገር ላይ የተቃጣውን ወረራ በመደገፉ ቅስቀሳ ላይ ናቸው። ዛሬም በኢትዮጵያ ላይ እየተቃጣ ያለው ዲፕሎማሲያዊ ተጽዕኖ ሙሉ በሙሉ ወያኔ ለባዕዳን ጸረ አማራ ቅስቀሳ ውጤት ነው። ይህ በዘረኝነት የተለከፈ የሰከረ ድርጅት ከጸረ ኢትዮጵያ ኃይል ጋር በመመሳጠር በወያኔ ላይ በቅርብ የነበረው ተቃውሞ የአማራ ጉዳይ ብቻ መሆኑን በቅጥረኞቻቸው ሲያናፍሱ ከርመዋል። ስለዚህ የወያኔ ተተኪው አብይ መንግስት ኦፒዲኦ በትግላችን ይወገዳል። የሽግግር መንግስት አሁኑኑ የታሰሩት የህሊና እስረኞች በአስቸኳይ ይፈቱ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ። ተስፋዬ ዘለቀ ከመካከለኛው ምዕራብ አሜሪካ።
በዛሬ የደብዳቤዎች አምድ ዝግጅታችን አእምሮ በለጠ ከአዲስ አበባ የላኩልንን ሰፋ ያለ ትንታኔም አካተናል። ዓለማችንን ዛሬ ማን አለብኝነትና እብሪት ወጥሯታል። ጭካኔና ቅርሞት ተስፋፍተውባታል። ዓለም ተልባነች፣ ታንሸራታለች፣ ታድጣለች። ዓለማችንን ዛሬ ማን አለብኝነትና እብሪት ወጥሯታል። ጭካኔና ቅርምት ተስፋፍተውባታል። እነዚህ በእብሪት የሚቆሰቆሱ ተግባራት ውጤታቸው እጅግ ዘግናኝ የሚባል ሊሆን እንደሚችል መገመት ከባድ የሚባል አይደለም። ታዲያ ዓለማችን ስትተራመስ እኛም የሷ አካል ነንና መንስኤውም ሆነ ውጤቱ የሚቀርልን ሊሆን አይችልም በብልሃትና በጥበብ ካልያዝነው በስተቀር። የሁለተኛው የዓለም ጦርነትና በእኛ ላይ ያደረሰውን ጉዳት በአስረጅነት መጥቀስ ይቻላል። የዚያ ዘመኑ ትውልድ ኃይሉንና አቅሙን ሁሉ አስተባብሮ በህብረት ዘምቶ ጠላቶቹን አሳፍሮ መልሷል። የትውልዱ ገድል በዚያን ጊዜ አይደለም እስከ ዛሬዋ ዕለት ድረስ አንገታችንን የሚያስደፋ ሳይሆን በኩራት ቀና የምናደርግበት ኩራትና ነጻነትን አጎናጽፈውናል። ውድ ፍኖታዎች፣ ይችን ደብዳቤ ስጽፍላችሁ ቀኑ ነሐሴ 12 ቀን 2014 ዓመተ ምህረት ነው። የእምዬ ምኒልክ የልደት ቀን ነው። በህሊናዬ እያስታወስኳቸው ነው። ለአጼ ምኒልክ አፍቃሪዎችም የእንኳን አደረሳችሁ መልእክቴም ይድረሳችሁ እላለሁ። ነብይ በአገሩ አይከበርም እንዲሉት ሆነና ከዚያ ዘመን ትውልድ ብዙ መማር፣ በርካታ ቁም ነገሮችን መውሰድና ክብርን መስጠት ሲገባ እርግማን የሚያወርዱ ትውልዶች መፈጠራቸው አሳፋሪ ነው። በአድዋው ዘመን ትውልድና በዛሬዎቹ ረጋሚና አስረካሽ ትውልዶች መካከል ሰፊ የሆነ የዘመን የቴክኖሎጂና የእውቀት ልዩነት አለው።
ከዚያ ትውልድ የተሻለ ለኢትዮጵያና ኢትዮጵያዊነት አበርክቶት ሰጥቶ እንኳን የዚያን ዘመን ትውልድና መሪዎቹን መልካም ታሪክን ጥላሸት መቀባት ስህተት ነው። እንኳንስ ከነሱ እጅግ ወደ ኋላ ወደ ዘመነ መሳፍንት ዘመን ድረስ ወርዶ የዛሬዎቹ ዘረኞች፣ ጠባቦች፣ ባንዳዎችና ጸረ ኢትዮጵያ ኃይሎች አማራው በከበባ ውስጥ አስገብተን እናጠፋዋለን ሲሉ በራሱ መሳሪያና ተኳሽ በመጠቀም ለአማራውና ለኢትዮጵያ ትንሳኤ ለመስዋዕትነት ተዘጋጅተናል ባሉ ፋኖዎች ላይ ይህ ቢለቀን ያልቻለ በሽታ ቀጥሏል። እንጀራን ምን ይጨርሰዋል መጉረስ፣ አገርን ምን ያጠፋዋል ውሸት የሚሉት ትልቅ ኢትዮጵያዊ አባባል አለንና በውሸት የውሸት ተግባር ከመፈጸም መቆጠቡ ይጠቅመናል። ከዚህ መጥፎ ባህል መላቀቅ ካልቻልን ውርደቱም ሆነ ጉዳቱ የሁላችንምና የአገራችን ጭምር ነውና ኢትዮጵያን እርስ በርስ ካላፋጀን፣ አገሪቷንም ከምድረ ገጽ ካላጠፋን፣ የአማራውን ሕዝብም ከምድረ ገጽ ካላወደምን ሴራ በቀጥታም ሆነ በተዘዋዋሪ የባዕድ ጠላቶቻችን ረጅም እጅ አለበት። ከአገር በቀል ከሃዲዎች ጋር ጥምረት አለው። እነዚህ ጸረ ኢትዮጵያ አገር በቀል ቡድኖች ሲጠነሰሱና ሲፈጠሩ ጀምሮ እስከ ዛሬ ድረስ ድጋፋቸውም ሆነ በርቱ ባይነታቸው አልተለያቸውም። ወያኔዎች አገዛዙና የጨካኞቹ የኦሮሞ ጽንፈኞች ዕድሜ ዕውቀትና ተመክሮ የማይጋራቸው መሆኑን ታሪካቸውና ተግባራቸው ብዙ አስተምሮናል። በርካታ ጉድፎቻቸውም አሳይቶናል። ከዕለታት በአንዱ ቀን ሁለት ጓደኛሞች ስለ አንድ ነገር እያወሩ ሲሄዱ አንደኛው ሌላኛው ጓደኛውን ለመሆኑ ነገር ስንት ነው ሲል ጠየቀው። ተጠያቂው ጓደኛውም ነገር ሁለት ነው ሲል መለሰለት። እንደገና መለስ አደረገና ለመሆኑ ነገርን ምን ያበዛዋል ሲል እንደገና ጠየቀው። መላሹም ውሸት ሲል መለሰለት ይባላል። የዘመናችን ጠባቦችና ዘረኞች በውሸት ላይ ውሸት እየደራረቡ መሄዳቸው የሀገራችንን ችግሮች ይበልጥ እያወሳሰቡና እያጠላለፉ እንዲሄዱ አድርጓቸዋል። እነሱም ዋሾ ቢሉኝ እዋሻለሁ፣ ነፋስ በወጥመድ እይዛለሁ እንዳለው አይነት ዋሾ መሆናቸው እየባሰባቸው መጥቷል። ከሰሞኑ የብልጽግናው አገዛዝ በአዲስ አበባ ላይ ስለተወሰደው እርምጃ ሐሳቡን እንዲሰጠው አንዱን የወያኔ አባል የትግራይ ፕሬስ የተባለ ድረገጽ ይጋብዘዋል። ይህንን ሰው ጠያቂው እንዲነግረው የፈለገው አዲስ አበባ ላይ ስለተወሰዱ የድንበር ማካለል ሂደት ሆኖ እያለ ሰውየው ዶሮ ብታልም ጥሬዋን እንዲሉ ትኩረቱ ወልቃይት፣ ሁመራ፣ ጠለምት፣ ራያና አፋር የመሆኑ ጉዳይ ከነከነኝና አዳመጥኩት። ይህ የወያኔ ካድሬ ዛሬም ከአማራው ሕዝብ ጥላቻ መላቀቅ አለመቻሉ አስገረመኝና መከታተል ጀመርኩ። ከትግራይ ሕዝብ የተወለደ በአማራው፣ በአገው፣ በአፋርና ኤርትራ ሕዝብ ጥላቻ ማራገብና ማስፋፋት ምንድነው ለትግራይ ሕዝብ የሚጠቅመው ሲባል መልሱ በግሌ ምንም ይሆንብኛል። የሕዝብ ለሕዝብ ግንኙነት ጉዳቱም ሆነ ጥቅሙ የጋራ ነው። አገዛዝና ሕዝብን እንዴት መለየት አልተቻለም? ሌላው የአገራችን ዘረኞች የማይለቅ በሽታቸው ነው። ውሸትም እንደዚያው። ውሸት እንደ እንጉዳይ ለፈሉት የኢትዮጵያ ብሔር ተኮር ድርጅቶች ሁሉ የጋራ መገለጫ ቋንቋቸው ነው። ወያኔ፣ ኦዴፓ፣ ኦነግ፣ ኦፌኮ የስም ካልሆነ በስተቀር ልዩነት የላቸውም። የአንድ ሳንቲም ልዩ ልዩ ገጽታዎች እንጂ። በውሸት ትርክት የኢትዮጵያን የአብሮነት ገመድ መበጠስ፣ ኢትዮጵያን መከፋፈልና ማፈራረስ፣ አማራን በጠላትነት መፈረጅ የወያኔ አስተምህሮ ነው። በወያኔ የተፈላ ችግኝ ብቻ ሳይሆን እንደ ኦሮሞና ሌሎች ተመሳሳይ የዘር ድርጅቶች አከፋፋዩም አስተባባሪውም ወያኔ ነው። ይህ የትግራይ ፕሬስ ያቀረበው ወያኔም የ1967 ዓመተ ምህረት ወያኔዎችን ቁጥር ነው። ከተናገራቸው ውሸቶች ውስጥ ጥቂቶቹን ላንሳላችሁ። ወያኔዎች ለኢትዮጵያና ኢትዮጵያዊነት መቅሰፍት የሆነውን የጎሳ ክልል እንደ ትልቅ ገጸ በረከት አድርገው ይቆጥሩታል። ይህን ከስብሐት እስከ እነጌታቸው ደብረ ጽዮን ድረስ ባሉ ወያኔዎች እየተደጋገመ የሚነገር ነው። ይህ የትግራይ ፕሬስ ተወያይ የሆነው ወያኔም ጎንደር የሚባል ክልል አልነበረም፣ ወያኔ የፈቀደለትና የሰጠው መሆኑን ለመግለጽ ነው። ይህን እኔም እጋራዋለሁ። የበጌምድርና ጎንደር ጠቅላይ ግዛት ወይም የጎንደር ክፍለ ሀገር የሚባል አጠራር እንጂ ክልል የወያኔ ወፍ ዘራሽ ስም አልነበረውም። ይኸው ወያኔ ቀጠለ። እነ ሁመራ፣ ወልቃይትና ጠለምት በ1960 ዓመተ ምህረት ከትግራይ የተወሰዱ መሬቶች ናቸው አለ። ቀጠል አደረገና ደግሞ አፄ ምኒልክ ጠለምት፣ ወልቃይትና ሁመራን ለእቴጌ ጣይቱ በጉልት ርስትነት ሰጥተዋቸው ነበር ይላል። ከነዚህ ሁለት የተለያዩ አባባሎቹ ውሸት ወጥነት የሌለውና ሊኖረውም እንደማይችል ያረጋግጥልናል። ውሸት እርስ በርስ ይጋጫል። አጼ ምኒልክ ለእቴጌ ጣይቱ በርስተ ጉልትነት የሰጡት መላው ጎንደርን እንጂ ቆንጽለው የጠሩትን ቦታዎች አልነበረም። የጎንደር አካል የነበሩት ሁመራ፣ ወልቃይትና ጠለምት በ1960 ዓ.ም ከትግራይ የተወሰዱ ናቸው የሚለውንና አጼ ምኒልክ ለእቴጌ ጣይቱ በርስተ ጉልትነት ሰጥተዋቸው ነበር የሚለውን የተጣረሱ አስተሳሰቦችን ልብ አድርጉልኝ። የትግራይ ፕሬስ የተባለው ድረገጽ ያነጋገረው ወያኔ ውሸት በዚህ ብቻ አላበቃም። ማይጸምሪ፣ አዳርቃይ፣ አዲረመጽ ወዘተ የትግርኛ ትርጉም ያላቸው ናቸው ብሎ ሲደመድም ከነዚህ የትግርኛ ስያሜዎች የቀደሙ ፍየል ውሃና ጥቁር ውሃን ሊያነሳቸው አልፈለገም። ፍየል ውሃ እንደ አዳርቃይና ማይጸምሪ ከሚባሉት ስያሜዎች ሁሉ ቀዳሚ ዕድሜ ያላት መንደር ወይም ትንሽ ከተማ ነች። ከሁሉም ቀዳሚ ያደረጋት የአሞሌና ጨው ነጋዴዎች ማረፊያ ነቁጥ በመሆኗ ነበር። የተመሰረተችውም በአማርኛ ተናጋሪዎች ነበር። በሁለተኛ ደረጃ መጤን ያለበት እውነትም አለ። ከተከዜ ወንዝ ወደ ጎንደር ገጽ ካሉ መንደሮች ላይ የትግርኛ ስሞች ከፍየል ውሃ እስከ ሁመራ ጫፍ በብዛት አሉ። እነዚህን ስሞች በማንሳት እነዚህ አካባቢዎች የትግራይ አካል እንደነበሩ ማሳያዎች ይሆናሉ ብሎ መከራከሪያ ማድረግ ከራስ ደጀን የገዘፈ ውሸት መዋሸት ነው። የትግራይ ሕዝብ ለረጅም ጊዜ ኖሮባቸዋል ማለት ግን ይቻላል። እነዚህ ከፍየል ውሃ እስከ ሁመራ ጫፍ የተዘረጉ የጎንደር መሬቶች ሞቃታማ መሆናቸው ብቻ ሳይሆን የመሬት እጥረቱ እምብዛም ስለነበር የጎንደር ሕዝብ ወደ እነዚህ አካባቢዎች ወርዶ መስፈር እምብዛም ተመራጭ አልነበረም። በትግራይ ግን የእርሻ መሬት እጥረት ገፊ ምክንያት ስለነበር ተሻግረው ሰፍረውበታል። በሰላም ከአማራ ወገኖቻቸው ጋር በኢትዮጵያዊነታቸው ኖረውባቸዋል። ዛሬም እየኖሩባቸው ነው። የወያኔ የእኔ ግዛቶች ግን ውሸትና የውሸት ትርክት ነው። ለዚህም ነው ዛሬ ከፍየል ውሃ እስከ ሁመራ ጫፍ ያሉ የጎንደር መሬቶች የደም መሬቶች ናቸው የሚባለው። ሕዝብ እስከ ደም ጠብታችን ድረስ እንታገልላቸዋለን የሚለው። በመጨረሻም ይህ የትግራይ ፕሬስ ስለ አዲስ አበባ ድንበር ማካለል ጉዳይ ሲጠየቅ የሰጠው ድምዳሜ ሴትዮዋ ባሏን እጎዳለሁ ብላ አደረገችው ከሚባለው የተለየ አልነበረም። አዲስ አበባን የአማራው ከተማ ብቻ አስመሰላት። አዲስ አበባ ግን የወላይታው፣ የሲዳማው፣ የአማራው፣ የጉራጌው፣ የኦሮሞው፣ የትግሬው፣ የአፋር ሶማሌው ወዘተ ሁሉ የጋራ ከተማ እንጂ የአንድ ብሔር ብቻ አይደለችም፣ ልትሆንም አትችልም። በመሆኑም የአዲስ አበባ ጉዳይ ሲሮጡ የታጠቁት ሲሮጡ ይፈታል እንዲሉት አይነት መፍትሄ መሳይ በሆነ መርዘኛ አፍራሽ ተግባር መወሰን የለበትም። የኦሮሞማውና የአማራው ብልጽግና ተብዬዎች የወሰኑት ውሳኔ ወቅቱን የጠበቀ አይደለም፣ የሕዝብን ፍላጎት ያማከረ አይደለም፣ የሙያተኞችን አስተሳሰብ ያካተተም አይደለም። በመሆኑም በስህተት የተሞላ ነው። የከተሞችንና በዙሪያው ያሉ የገጠር መኖሪያዎችን ማካለል በአዲስ አበባ ላይ ብቻ የተጀመረ አይደለም። በኢትዮጵያ ብቻ ሳይሆን በመላው የዓለማችን ሀገራት የሚሰራበት እውነት ነው። የከተሞች እድገትና ልማት የወሰን ማካለል ተግባር የከተማና የገጠር ነዋሪዎችን ግንኙነት ለማጣጣም የአካባቢን ህብረተሰብ ግንኙነት የተጣጣመ ለማድረግ የሚቻልባቸው በርካታ ጥናትና ምርምሮች ተካሂዶባቸዋል። የከተሞችና የገጠር መኖሪያዎች ድንበር ሲወሰን ፖለቲከኞች ፖሊሲዎችን ነድፈው በመንግስት በኩል ወደ ሙያተኞች ከማስተላለፍ ያለፈ እስከ ታች ወርዶ የመወሰን ተሳትፎ የላቸውም፣ ሊኖራቸውም አይገባም። ስራው ሙሉ በሙሉ የሙያተኞች ስራ በመሆኑ ይህ የሙያተኞች ጥናትና ምርምር ውጤት የሚሰጠው ድምዳሜ እንጂ የግል አስተያየቴ እንዳልሆነ ይታወቅልኝ። ለዚህ ነው የአዲስ አበባና ዙሪያ ገባ የገጠር መንደሮች አከላለል ስህተት ነው የሚባለው። የድንበር ማካለሉ ተግባር አዲስ አበባን ዋጠ የሚባለውም ለዚህ ነው። የመዋጥ ማሳያዎች በርካታ ናቸው። ከ35% በላይ የአዲስ አበባ አካል ወደ ኦሮሚያ ሄዷል። ከ80 እስከ 200 ሺህ የሚገመቱ አዳዲስ የኮንዶሚኒየም መኖሪያ ቤቶች ሌሎች አካባቢዎችን ሳይጨምር ከኮዮ ጨፌ ብቻ ተወስዷል። በሌሎች አካባቢዎችም ተወስደዋል። ለዚህ ነው አዲስ አበባን መዋጥ እንጂ ማካለል አይደለም የሚባለው። ከ35% በላይ የሆነ የአዲስ አበባ አካልና በርካታ የመንግስት ተቋማትን ከከተማ ወደ ኦሮሚያ በአዲስ አበባ በጀት የተሰሩ ህንጻዎችንና ተቋማትን የወሰደ አከላለል የመዝረፊያ መንገድ ሆኗል የሚባለውን ማስተባበል አይቻልም። ይህ የትክክለኛ ህሊና ፍርድ እንጂ እነሱ እንደሚሉት ከጥላቻ የመነጨ አይደለም። የዚህ አይነት ተግባር በደብረ ብርሃን፣ ባህር ዳር፣ ሐዋሳ ወይም ጅማ ላይ ቢፈጸም ስህተት ነው። ትርጓሜው ያው ነው፣ የተለየ አይሆንም።
ይህ የድንበር ማካለል ተግባር የአዲስ አበቤዎች ስነ ልቦና ቅስም መስበሪያ፣ የከተማዋን ኢኮኖሚና አካላዊ እድገት ማነቂያ ገመድ ነው ሲባል ይደመጣል። ይህም እውነት እንጂ ስህተት የሚባል ጉዳይ አይደለም። ከጎጃምና ወሎ አቅጣጫ በአማራ ክልል መታወቂያ ወደ አዲስ አበባ መግባት አይቻልም። እግድን መጥቀስ ይቻላል። የአዲስ አበባ ከተማ ከእንግዲህ ወዲያ አዲስ ህንጻ መስሪያ ስንዝር መሬት የላትም። ይህ የአካላዊ እድገቷን ማሰሪያ ገመድ ነው። የሲሚንቶ ዋጋ ሌላው የኢኮኖሚ ማነቆን ማስረጃ ማሳያ ነው። የሲሚንቶ ምርት በአዲስ አበባ አልፎ ዱከም ላይ በኩንታል 675 ብር ይሸጣል። በአዲስ አበባ ግን የአንድ ኩንታል ሲሚንቶ ዋጋ 1600 ብር ነው። ዱከም ላይ ርካሽ ነው ተብሎ ከዱከም ገዝቶ ወደ አዲስ አበባ ማምጣት ፍጹም የተከለከለ ነው። በኢትዮጵያ ደረጃ ዝቅተኛው የማዳበሪያ ዋጋና ከፍተኛው የነፍስ ወከፍ መጠን ከሌሎች ክልሎች ይልቅ ኦሮሚያ እንደሆነ ሁሉ ሌሎች የምግብና የእንስሳት አቅርቦቶችም ወደ አዲስ አበባ እንዳይገቡ ውጥን እቅድ ተይዞ ቅደም ተከተል የሚጠብቅ መሆኑንም ልብ ያለው ልብ ያድርግ የሚያስብል ነው። የኮሎኔሉ አገዛዝ ራሱን ሙሉ በሙሉ ወደ ክሊፕቶክራሲ ወይም ሌባ አገዛዝ የቀየረ ነው። ልክ እንደ ወያኔው አገዛዝ በዝርፊያ የሚበለጽጉ ባለሀብቶችን እየፈጠረ ነው። ሁሉም አይነት የወንጀል ተግባራት በመንግስታዊ መዋቅሮች አካላት የሚካሄዱ ናቸው። ታዲያ ይህ ዝርፊያ ተግባርና የማካለል ተግባር ለመልካም አስተዳደር ሲባል የተደረገ ነው የሚለው ስህተት ብቻ ሳይሆን ጤናማም አይደለም። የኦሮሞ ጽንፈኞችና ጠባቦች በአዲስ አበባ ዙሪያ ያሉ አርሶ አደሮች የከተማዋ እድገት በሚያመጣው ጣጣ ተጎጂ መሆንን ለሽፋን ይጠቀማሉ። ምላሹም አዎ፣ እነዚህ አርሶ አደሮች የከተማው እድገት የሚያመጣቸው ውጤቶች መጎዳታቸው ተጎጂዎች ናቸው። ለአርሶ አደሮቹ ተጠቂ መሆን መንስኤውና ተጠያቂው ማን ነው ሲባል ዘራፊውና ደካማው የመንግስት ስርዓት ሆኖ ከፊት ለፊት ብቅ ይላል። እነዚህ ችግሮች ወደ ከተማውና ገጠሩ ሕዝብ ዘንድ መቃቃር፣ መጎዳዳት እንዳይሄዱ ሙያዊ መፍትሄዎች መስጠት የማይችሉ ደካማ ጉልቶች በየስልጣን እርከኑ መጎለታቸው መሆኑን ሁሉም ዜጋ ሊረዳው ይገባል። ይህ በከተሞች ማደግ የገጠር ነዋሪዎች ተጠቂ መሆን በአዲስ አበባ ብቻ ያለ አይደለም። በጅማ፣ በሐረር፣ በድሬዳዋ፣ በሐዋሳ፣ በባህር ዳር፣ በደብረ ብርሃን፣ በደሴ፣ በጎንደር ወዘተ ሁሉ አለኮ። ከእንግዲህ ወያኔዎችንም ብልጽግናዎችንም ኦነግ ኦፌኮንም አየናቸው፣ ተመለከትናቸው፣ ገመገምናቸው። አጥፊዎቻችን እንጂ አልሚዎቻችን አይደሉም። የጠባቦች እና ዘረኞች መፍሰሻ ቦይ ይደፈን። ኢትዮጵያንና ኢትዮጵያዊነትን ማዳኛ ሌላ ጎዳና ለኢትዮጵያውያን ሁሉ አለ። የትግራይና የኦሮሞ ሕዝብ በውዴታም ሆነ በግዳጅ ያላችሁን የትብብር ድጋፍ በጣጥሱት። ከእንግዲህ ውሃን ምን ያጮኸዋል ድንጋይ። ኢትዮጵያና ኢትዮጵያዊነትን ማን ነው እያጠፋ ያለው? አገዛዙና ወያኔዎች ናቸው ብሎ በቁርጥ መነሳትን ግድ ይላል። ከማን ጋር የሚል ጥያቄ የሚነሳ ከሆነም ሁሉም ኢትዮጵያዊ ጽናቱን፣ ታማኝነቱን፣ ኢትዮጵያዊነቱን፣ ዴሞክራሲያዊነቱን የሚመሰክርለት ኢህአፓ አለላችሁ የመጨረሻ ምክሬ ነው። ዘረኞችና ጠባቦች ይከስማሉ፣ ኢትዮጵያዊነት ያለ ጥርጥር ያቸንፋል ሲሉ መልእክታቸውን ያደረሱን አእምሮ በለጠ ከአዲስ አበባ ናቸው።
ሰላም ጤና ይስጥልን። የደብዳቤዎች አምድ ዝግጅት ክፍልና የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅት ተከታታዮች በሙሉ እንደምን ሰንብታችኋል? ይድረስ ለአማራ ምሁራን። እንደሌላው በተራ ወሬ ተጠልፎ የአማራን ዘር ፍጅት አስቁሙ በሚል እየየም ሲደላ ነው ይባላል። አማራን ለማጥፋትና ርስቱን ለመቀማት ዛሬም የጦር ነጋሪት እየተጎሰመበትና የአማራ ምሁራን ዛሬም በግድብ ስብከት በሰይጣኖች የማይታመንና የማይጠና እርቅና በሌሎችም አዘናጊ አጀንዳዎች ጃንዲ የሚያካክል ጠልሰም ሲጠለስሙና ጣታቸውን እየፈተሉ ሲደሰኩሩ ይታያል። ከንቱነት፣ ሆዳምነት፣ አስመሳይነትና አድርባይነት ካልሆነ በቀር በአሁኑ ሰዓት ለአማራ ከህልውና የበለጠ ሌላ ምን አጀንዳ ይኖረዋል? የአማራ ምሁራን ሆይ፣ የህዝባችሁን እልቂት የሚተነብዩ ጉልህ ምልክቶች እንዳላየ አልፋችሁ ለ31 ዓመታት በአማራ ለደረሰው የዘር ማጽዳት ወንጀል አስተዋጽኦ አድርጋችኋል። አይሆንም እንትተሽ ይሆናልን አስቢ የሚባለውን ብሂል ዘንግታችሁ በስቲኒያችሁ ግርድፍ አስተሳሰብ ህዝባችሁንና አገራችሁን ለዚህ አብቅታችኋል። የትግሬ ነፃ አውጪ ጸረ አማራ ግቦች መፈተሽ ሰንፋችሁ አማራ ለ27 ዓመታት የገሃነም ኑሮ ኑሯል። ይህ ቡድን የአማራን ለም መሬት ወልቃይትና ራያን እንደሚዘርፍ የቀረውንስ ለጡት አባቱ ለሱዳን እንደሚያስረክብና የተፋውንም በክልል እንደ በሬ ቅርጫ እንደሚከፋፍል አማራ ምሁራን ለመተንበይ ፈቃደኛ አይደላችሁም። በዚህና በሌሎችም ምክንያቶች ራሱን ለመከላከል ያልተዘጋጀው አማራ እንደ ቅርጫ በተከፋፈለች ሀገር በማያውቀው ህገ መንግስት እንዲገዛ ተደርጓል። ከሌሎች በከፋ መልኩ ሲታሰር፣ ሲገረፍ፣ ሲሰለብ፣ ሲሰደድ፣ በረሃብና በበሽታ ሲገረፍ ኖሯል። ጸረ አማራ ገዢዎች የራሱን ባንዳ ልጆች ዛቢያ አድርገው ከደጁ ሞፈር ቆርጠዋል። ታሪኩንና ቅርሱን አፈራርሰዋል። ከቀየው ያፈናቀሉ በእርዳታ ነፍሱን የሚያሳድር ሜዳ አዳሪ ህዝብ አድርገውታል። ሕሊና ያለው ማፈርና የሚያውቅ አማራ ምሁር ለ50 ዓመታት በአማራ የደረሰው ግፍ እሳት እንዳየው ላስቲክ ሊያሸማቀቀው ይገባል። በሞቴ አፈር ሰውን እያለ እያጎረሰ ያሳደገውን ማህበረሰብ በጥቅም ታስሮ ወይም ሆዱን መርጦ በጅቦች ማስበላት መረገም መሆኑን ማጤን ይገባዋል። ፈገግ ሲል እየሳመ የታቀፈውን፣ ሲወድቅ ያነሳውን፣ ሲማር መቀነት እየፈታች ኪሱን እየፈተሸ ኮፒ የገዛለትን፣ ሲዳር ደርሶ የዘፈነለትን፣ ሲሞት ፍታትና ተስካር የሚዋጣለትን ሙሉ በኩለሄ ህዝብ ለጅቦች አሳልፎ በመስጠቱ ሊጸጸት ይገባል። ከነድንበሯና ክብሯ አገር ያስረከበውን ህዝብ እንደ ይሁዳ ክዶ እልቂት ካመጡበት ክፉዎች ጎን መቆም ሲኦል የሚከት ግዙፍ ኃጢአት መሆኑን ማመን ይኖርብናል። ያስኳለው የቤተ ክህነትና የቤተ መስጊድ ምሁራን አማራ ዛሬ ከሚደርስበት እልቂት ወደፊት ሊደርስበት የሚችለውን አደጋ መተንበይ አሁንም ሰንፏል። ምሁራን በትላንቱ ምልክት የዛሬውን መተንበይ ስላልቻሉ አማራ ዛሬ በመላ ሀገሪቱ እየታረደና እየተሰደደ ይገኛል። ምሁራን በዛሬው ምልክት የነገውን እየተነበዩ ስላልሆኑ አማራ ገና ብዙ ችግር ይጠብቀዋል። እንዳለመታደል የአማራ ምሁራን ከዛሬው ምልክት የነገውን በመተንበይ ፈንታ በሱሰኛ የላቲን ሙሴዎች ቀንበር ተጠምደው በካድሬነት ሲያገለግሉ ይታያል። ለአማራ ሕልውና አስተዋጽኦ ከማበርከት ይልቅ አማራን ለመታደግ የሚጨፈጨፉትን ፋኖዎች በማብጠልጠልና በመጥለፍ እርኩስ ስራ ተጠምደው ማየት እጅግ ያሳፍራል። በጸረ ሕዝቡ ኮሎኔል አብይ እጅ ሰላም የሞላው ሕይወት ቀርቶ ድል ያለው ጦርነት ማግኘት አይቻልም። አንዳንዱ ስርዓቶች በሰላም እጦት ያሰቃዩሃል። እንደ ብልጽግና ያለ ፈላጭ ቆራጭ ግን በሰላም ተደላድሎ ለመኖር ይቅርና ራስን ለመከላከል የሚያስችል የመሰናክል ድርድር ተፈናቃይ ያደርግሃል። ሰላምን ብቻ ሳይሆን ጦርነትንም የማይቻል ያደርግብሃል። በዚህ መሰረት የኢትዮጵያ ሕዝብ ፊቱን ወደ ሰላምና ልማት አዙሮ ማሳውን መንከባከብ ሲጀምር እንስሳትን የሚረሽን፣ ሴቶችን የሚደፍር፣ ጥሪት የሚያወድም ጠላት ወቅት ጠብቆ ይመጣብሃል። ያን ጊዜም ከማሳውና ከቀየው የሚፈናቀል ጠላት አሻግሮ እያየ ግብር የሚቀበለውን አገዛዝ ሲጣራ የሰብል ጉብኝት ላይ ስለሆንኩ አትረብሸኝ በማለት ይዘብትበታል። ልክ እንደዚህ ሁሉ በአገዛዙ እጅ የወደቀው የኢትዮጵያ መከላከያ ሰራዊትም በወታደራዊ ሳይንስና በራሱ የትግል ሰሌዳ የሚዋጋው ባለቤት አጥቶ የሚያዋጋው ባለቤት አጥቶ ድሮን የማይበርበትን መንግስት ያንቀላፋበትን ጊዜ ጠብቆ ጥቃት በሚፈጽም አንድ ግለሰብ መክፈል የሌለበትን መስዋዕትነት ሲከፍል ታይቷል። ከብዙ ጉዳት በኋላም ይህ ህዝብ ራሱንና ልጆቹን አደራጅቶ ከመከላከያ ሰራዊት ጋር ተቀናጅቶ እንዲሁም የተወረረ ቀየውን በከፊል አጽድቶ ከመከላከል ወደ ማጥቃት ሲሸጋገር በጠላት አፈሙዝ የተጀመረው ውጊያ በአገዛዙ ትዕዛዝ እንዲቆም ይደረጋል። ከዚያም ተመቶ የሸሸው ጠላት በማይወረርና በማይደፈር አካባቢ ውስጥ ሆኖ ከአየር ጥቃት የሚታደገው የክረምት ወቅት እስኪመጣ ድረስ ለሌላ ዙር ጦርነት ራሱን ሲያዘጋጅ ይከርማል። ለጦሩ ስንቅ የሚሆን ስንዴና ነዳጅ እስኪላክለት ድረስ ስለ ድርድር እያወራ በርካታ ጦር ያሰለጥናል። ውጫዊ ኃይሎች በአውሮፕላን የሚጭኑለትን ጥይት፣ ዱቄት ያከማቻል። ከዚያም የረቀቀውን የትግል ካሌንደር መሰረት አድርጎ የድል ባለቤት ያደርግልኛል በሚል ግንባር ጦርነትና ወረራ ይለኩሳል። የሰላም ሕይወትን መግፋት ቀርቶ በቅጡ መዋጋት በአገዛዙ የተነፈገው የአማራ ሕዝብ ግን ከጠላት ወረራ ነፃ በወጣ ማግስት ፋኖ ልጆቹን የሚያሳድድ አገዛዝ ይመጣበታል። በራሱ የትግል ሰሌዳ የሚመራው የሽብር ቡድኑ ደስ ባለው ግንባር ወረራ ፈጽሞ ወደ እርሱ ሜዳ እስኪመጣ ድረስ ፋኖችን የሚያፍስ እና ለወራሪዎች ስንቅ የሚያደርስ የጭነት መኪና ሲቆጥር ይውላል። ጅምላ ጨራሽ መሳሪያ በአውሮፕላን የሚጫንለት ጠላት ባለበት ሁኔታ ጥቁር ክላሽ ታጥቀሃል ተብሎ ሲንገላታ ይከርማል። ሰላማዊ ሕይወትን ብቻ ሳይሆን ለጦርነት መዘጋጀት ተነፍጎ በኮሎኔሉና በካድሬዎቹ ሲዋከብ ይሰነብታል። ከዚያም ከወንዝ ማዶ ከባድ መሳሪያ የሚተኩስና ወደ እርሱ ቀየ የሚገሰግስ ጠላት ተመልክቶ ቅጥረኞቹን ፍለጋ ዓይኑን ሲያዙር ብቻውን ቆሞ ራሱን ያገኘዋል። በአንድ በኩል ያለ ጦርነት መኖር የማይቻል ጠላት እጁን ስቦ ወደ ትግል ያስገባዋል። በሌላ በኩል ደግሞ የማሸነፍ ፍላጎት የሌለው አገዛዙ በትግል እኩሌታ ላይ እግሩን ወልክፎ ያለ ድል ያስቀረዋል። እናም የዚህ ቁማርተኛና ዳተኛ ያገዛዙ ባህሪ ስትታዘብ በነበላይ ዘለቀ ሲመራ የነበረው መንግስት አልባ ትግል ይናፍቃል። በሌላ በኩል ደግሞ ለህወሓት ብርታት የሆኑ የኮሎኔሉ ህግጋት ወጥተው ተግባር ላይ በመዋላቸው የኢትዮጵያን መከራ ዘመን ተሻጋሪ አድርገውታል። እነዚህ ለጠላት ወይም ደግሞ ለህወሓት የሚመቹ የህወሓት ልጅ አገዛዙ ያወጣቸው ህጎች እንደሚከተለው እናቀርባለን። አንደኛ፣ ጠላት ሲተኩስ አጸፋ መልስ፣ ክላሹን ተንተርሶ ሲተኛ ግን ልትጠብቀው እንጂ ልታጠቃው አይገባም ይላል። በመቀጠል የጠላት ጦር ጥቃት በከፈተበት ግንባር ተገኝቶ ከመመከት ውጭ በሌላ ግንባር ጥቃት መሰንዘር አይፈቀድም። ከዛ ውጭ ህዝብን ሊያፈናቅልና ንጹሐንን ሊገድል ድንበር አልፎ የሚመጣ ጠላት ምተው፣ መፈርጠጥ ሲጀምር ግን በክብር ልትሸኘው እንጂ ልትከተለው አይገባም ይላል ጸረ ህዝቡ አገዛዝ። ጠላት በየትኛውም ጊዜ ወደ አፋርና አማራ አካባቢ ዘልቆ ወረራ ሊፈጽም ይችላል። የወገን ጦር ግን ወራሪን ጠራርጎ ከማስወጣት ባለፈ ድንበር አልፎ መዋጋት እንዳይችል ቀይዶ አስቀምጦታል። የወገን ጦር በጠላት የትግል ሰሌዳ ከመንቀሳቀስ ውጭ የራሱን እቅድ አዘጋጅቶ ያልታሰበ ጥቃት መሰንዘር በአገዛዙ አይፈቀድለትም። ምክንያቱም አገዛዙ ማባላት፣ ማጫረስ፣ መረሸን እንጂ ከዚህ ውጭ ሌላ ዓላማ ስለሌለው። አሸባሪው ኃይል የወንበርና የሸገር ስጋት መሆኑ ካልተረጋገጠ በቀር ከተከላካይነት ወደ አጥቂነት መሸጋገር አይቻልም። አሸባሪው ቡድን ሲጠነክር የጎረቤት አካባቢዎች ሊያወድም ይችላል። የጠላት ጦር ሲዳከም ግን እስኪያገግም መጠበቅ እንጂ የተከበረውን ወራሪ ወሮ ህልውናውን ማክሰም በአገዛዙ አይፈቀድም። ምክንያቱም አገዛዙ የወራሪው ህወሓት ልጅ ስለሆነ። ከአሸባሪዎች ጋር በሚደረግ ጦርነት ውስጥ በየዓመቱ ጠንክሮ መታገል እንጂ ድል ማድረግ በፍጹም አይፈቀድም። ምክንያቱም የአፋርና የአማራ አናብስቶች እንዲያልቁ እንዲፈጁ ይፈለጋል። ጠያቂ ለማሳጣት በዚህ ልክ አገዛዙ ኢትዮጵያን እያሽመደመደና እየቆራረሰ ህዝብ እየፈጀ ታሪክ እያበላሸ ይገኛል። መንበሩ ነበርኩኝ ከባህር ዳር።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር ሕዝብ መናኸሪያ፣ ሕይወት ፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ